ከልጅነቴ ጀምሮ 89 እንስሳቶችን ገድያለሁ። እናቴ ወደ ሱቅ ትሄዳለች። ድመቷን ማቀዝቀዣ ውስጥ አስገባታለሁ። እናም 15 ደቂቃ ምድጃ ውስጥ፣ 15 ደቂቃ በረዶ ውስጥ እየከተትኩ አወጣታለሁ። ጄሚ ኦሱና በጣም ከሚያሳዝን ልብ ከሌላቸው ነፍሰ ገዳዮች በዚች ምድር እንዲራመድ የተፈቀደለት ሰው ይመስላል። ወንድሜ ወይም እህቴ ሆንክ ግድ የለኝም። ማንም ሆንክ ማንም ግድ የለኝም። እሱ እንደዛ የተወለደ ሊሆን ይችላል፣ ወይም ምናልባት በቀድሞ አስጨናቂ ሕይወት ምክንያት ሊሆን ይችላል። ጄሚ ሰዎችን መግደል ይወዳል እናም መታሰርንም ይወዳል። ነገር ግን ወደ ጉዳቱ ከጥንት ጀምሮ ስለሆነ ትንሽ ወደ ኋላ እንመለስ፣ ወደ ልጅነቱ። እሱ ገና ከመወለዱ በፊት አባትየው የጄሚን እናት ሆዷን በእርግዝና ወቅት እንደመታት ግልጽ ነው። ግንኙነቱም አልዘለቀም። እናም ጄፍ የሚባል አዲስ ሰው አገኘች እና እሱ የበለጠ ክፉ ነበር ብላለች። ብዙውን ጊዜ ጄሚ ይመታል እና ከዛፍ ስር አስረው ይገርፉት ነበረ። እሱ ብቻ ሳይሆን አንድ ጊዜ ጄፊ ሀይሚን ከመንቀሳቀሻ መኪና ውስጥ ገፍቷታል እና ሌሎች አሰቃቂ ክስተቶችም እንደቀጠሉ አጎቱ ጡብ ወረወረበት። በዚህም ጊዜ ገጠመኞቹ ወደ ሀዘን መንስኤ ተቀይሯል። በጣም ሲቀዘቅዝ ምንም ነገር አልተሰማውም። ስለዚህ ምንም ነገር ስላልተሰማው ራሱን ይቆርጥ ነበረ ሲል ሌሎች ሕይወት ያላቸውን ፍጥረታትን ማሰቃየትና እንስሳቶችን ማሰቃየት እወዳለሁ። ከትንሽነቴ ጀምሮ ለእሱ አዲስ ነገር አልነበረም። ይሄ በአይነቱ ትንሽ ለየት ያለ አስተዋይ እንዲሆን አድርጎታል። ስቃዩን ለማስቆም ምንም ማድረግ አልቻለም። ነገር ግን ቸኮለ። እሱ ሱስ ነው። አደንዛዥ እጽ ከማድረግ ይህን ባረግ እመርጣለሁ። ጄይም በመንገድ ላይ ያየውን ሰው በሙሉ እየገደለ በ13 ዓመቱ የመጀመሪያ ግድያውን እንደፈጸመም ተነግሯል። በ2003 ግን ተይዞ አያውቅም። በ15 ዓመቱ ጄይ በ2007 ሌላኛውን ወንድ ልጅ በስለት በመውጋቱ ተይዞ እስር ቤት ወጥቷል። በአንድ ዓመት ያህልም ከዚህ በኋላ በአንድ ላይ ግብዣዎች ውስጥ መሳተፍን ጀመረ። እናም እዚህ ቦታ የወደፊት ሚስቱን በሚያምር ሁኔታ የተመሰቃቀለ ሁኔታ ውስጥ ያገኘው ጄም ኮስታሎና በ20ዎቹ መጀመሪያ ላይ ያሉ ጥቂት የራሷ ጄም ልጆች የነበራት በጣም ትልቅ ሴት ነበረች። ስለዚህ አንድ ቀን ምሽት በጆ ፓርቲ ላይ ለጭፈራ የሚመጣውን ሰው በስለት ወጋው። ከእሷ ጋር እንደገና ጄምም ራሱን በእስር ቤት ለተጨማሪ አንድ ዓመት አረፈ። ነገር ግን ጆኤል እና እሱ ከእስር ቤት እያሉ መጻጻፍ ጀመሩ። እናም ጄ ሲፈታ ከእስር ቤት ያነሳው ማን እንደሆነ ገምቱ። ልክ እሷ ነበረች። በጣም ግልጽ ነበረች። የዚያን ቀን ባንዲሮቿን በሙሉ አልፈው ተመለከተ። ሆቴል ውስጥ አደሩ። በኋላም በልጁ ጄም ጸነሰች። በህፃኑ ህይወት ውስጥ መሆን እንደሚፈልግና አባት መሆን እንደሚፈልግ አሳምኗታል። መቼም ቢሆን ጄም ለዚህ ሰው እድል ለመስጠት ወሰነች እና ሁለቱም ጋብቻ ፈጸሙ። ነገር ግን ህይወቷ እጅግ አሳዛኝ ሆነ። ምክንያቱም ትዳራቸው በስነ ልቦናና በአካላዊ ስቃይ የተሞላ በመሆኑ በነሐሴ 2010 ጆ ከዚህ በኋላ ሊወስዳት አልቻለም። እናም ፖሊስ ደውሎ ጄም በእሷ ላይ ጉዳት በማድረስ እስር ቤት ውስጥ ገብታለች። እናም ተፈታ። ህዳር 8 ቀን 2011 ጆ ከጄም ደውሎ እንዲንከባከበው ይነግራታል። ስለ ዜናው ኤልሞርኮ ሞቴል ተብሎ የሚጠራው ቦታ የጄሚን ዝንባሌዎች ጠንቅቃ ታውቃለች። እናም ምን አይነት ሰው እንደሆነም ስለምታውቅ ፖሊሶችን ጠርታ እንድታሳያቸው ጠየቀቻቸው። ነገር ግን ፖሊሶች በተጨማሪ ምርመራ አላረጉለትም ነበረ። ግን ጊዜው በሰውነት ላይ ስድስት ልጆችን እናት የሆነችው ቬቲ ቲና እዛ ሞቴል ውስጥ ትገኛለች። ቢላዋና መቀስ ከጀርባዋ ወጥተው ከዚያም በሚቀጥለው ምሽት ተመለስኩኝ። ባለስልጣናቱ ጄሚን በቁጥጥር ስር አውለዋል። ነገር ግን መጀመሪያ ላይ ግድያ አልፈጸሙም ቢባል ብዙም ሳይቆዩ የሞት ቅጣትን ለማስቆም ወሰኑ። ጄሚም ለባለስልጣናቶቹ እንዲህ ብሎ ሲናገራቸው ተደምጧል። አሻራዎቼን በዲኤንኤ ውስጥ ታገኙታላችሁ። እናም ይህንን ብዙ ያደረግኩት ሁሉ ከዚህ በፊት ወንጀሎችን አውቃለሁ። እናም የሞት ቅጣት እንዴት እንደማሰጡኝም አውቃለሁ። ቤቲን ቤተሰቦች በመግደሌ የእድሜ ልክ እስራት ተፈርዶብኝ ምንም አይነት ይቅርታ እድል ባይኖረኝም ደስ ይለኛል አላቸው። እናም ፈገግ አለ። አውራ ጣቱንም ሰጠው። ጄሚም ወደ እስር ቤት ገባ። እናም አጠገቡ አብሮት የሚኖረውን እስረኛውን ከገደለ በኋላ ጄሚ ምንም አይነት የእስር ቤት ጓደኛ እንዳይኖሩ ተደርጎ ወደ ጨለማ ክፍል ውስጥ ተመለሰ። በዚህ ምክንያት እስካሁን ፍርድ ለመቅረብ አልቻለም። ምክንያቱም እሱን እንደ እብድ አድርገው ቆጥሮታል። እናም የእድሜ ልክ እስራት እያገለገለ ነው። እናም ሌሎች ሁለት ሰዎችንም ገድሏል። ነገር ግን ተይዞ የማያውቁት እነዚህ ፍርድ ቤት ወደፊት የሞት ፍርድ ሊወስኑበት ከሞከሩ እሱ ጉድጓድ ውስጥ ገብቷል። ዳኛውም ጄሚን እንዲህ ሲል ጠይቆታል። ስንት ሰው ገለሃል? ሁለት። ሁለት ናቸው እነሱ። ሊነግሩ አይችሉም። ነገር ግን ታውቃለህ። ምክንያቱም ሁል ጊዜ ቀዳዳ ውስጥ እኔ እንደኖር ሳፈልግ በዚህ ጥፋተኛ ሁኜ ወደ ሞት እሄዳለሁ። ወደ እስር ቤትም ከሄድኩ ምናልባት 10 ወይ 15 ዓመት እታሰራለሁ። ወደ በኋላ ተመልሼ መቀየር ከቻልኩ ድጋሜ የሚያዩኝ ሰዎችን መግደል እቀጥላለሁ ሲል ተደምጧል። እና እንዴት ነው የኪራ ዶክመንተሪ ቤተሰቦች ቪዲዮ ተመቻችሁ? ከተመቻችሁ like፣ እንዲሁም ሀሳብ አስተያየታችሁን comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን።